በ2017 ይከሰታል የተባለው የበረሀኞቹ ትንቢት እስከ ፍጻሜዋ ዋዜማ የኢትዮጵያ መከራና ሰቆቃ ከውስጥም ከውጭም ይቀጥላል። ንስሐ እየገባን ዕለት ዕለት እየተዘጋጀን እንጠብቅ። የኢትዮጵያ ትንሣኤ ከመምጣቱ በፊት ታላላቅ መከራዎችም ይመጣሉ። ከመከራዎቹም ለመዳን ሁላችንም እንጠንቀቅ። ማድረግ የሚገባንን ነገር አባቶችን እየሰማን እናድርግ። ከአሁን በኋላ የምናባክነው ጊዜ የለም። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ስለ ኢትዮጵያ ትንሣኤና የመከራዋ ጊዜ እንዲሁም ብዙዎች ተስፋ እየቆረጡበት ስለሚገኘው የንጉሥ ቴዎድሮስ መምጣት ላይ የተጠናከረ መረጃ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደወል ምልክቷን በመጫን ቤተሰብ ይሁኑ። የሚመጣው መከራ ንጉሱ ከመምጣቱ በፊት ሊመጣ ግድ ነው። መከራዎቹም ሞት፣ ረሃብ፣ በሽታ፣ ጦርነት ናቸው። ሞት የተባለው የንጹሃን ሞት ነው። በተለይም የወጣቶች ሞት ይበዛል። ደማቸው በከንቱ ይፈሳል። ከሞትና በግፍ ከሚፈሰው የወጣቶች ደም የተነሳም አስክሬን እስኪረገጥ በየቦታው ወድቆም ይገኛል። ንስሐ ያልገቡ በጸሎት ወደ ፈጣሪ ያልተመለሱም ለሞት ሲሳይ ይሆናሉ። መከራውም መከራን ይተካል። የኢትዮጵያና የኢትዮጵያውያን ሰቆቃ ይከተላል። ከአንዱ መከራና ለቅሶ ወደ ሌላው መከራና ለቅሶ ይፈራረቃሉ። የንጹሃን ሞት እንደ ተራም ነገር ይሆናል። ረሃብ ምድሪቷን ይመታል። በድርሳነ ዑራኤል ላይ አመድ ከሰማይ ይዘንባል የተባለውም ከሰማይ የታዘዘው ክፉ ረሃብና መከራም ናቸው። ረሃቡ በአገራችን ታሪክ ታይቶና ተሰምቶ የማይታወቅም ነው። እስራኤላውያን በረሃብ ዘመናቸው የአህያ ጭንቅላት ገዝተውን በልተው ነበር። እግዚአብሔር ሲቆጣ የናካውን በጭራሽ ያላሰብከውን ልታስበውም የማትችለውን ለረሃብ ሊያደርግብህ ይችላል። እኛም እስራኤል ዘነፍስ ነንና ካልጸለይን የእነሱን የጥንት ጽዋ መጠጣታችን አይቀርም። የረሃቡ ዘመን የሚያልፈው የማይነቅዝ እህል በማስቀመጥ ሳይሆን ተባብሮ በመጸለይ ነው። ገዳማውያን አባቶቻችን በቤታችሁ እህል ከምታከማቹ የጽድቅን ስራ አከማቹ፣ እሱ ነው በክፉ ዘመን ማለፊያ ቀለብ የሚሆናችሁም ሲሉ መልእክትን አስተላልፈዋል። ምክንያቱም በኃጢአት ስንጨማለቅ ከርመን እህል አከማችተን የመከራውን ዘመን ልናልፍ አንችልም። ሌላው በሽታ ነው። በሽታ የተባለው ተላላፊ ወረርሽኝን ጨምሮ ነው። ምናልባትም ረሃቡን ባስቀመጥነው እህል ልናልፈው ብለን በስጋ ብንጠበብም ከገዳይ በሽታና ከወረርሽኝ ልናመልጥ አንችልም። ለዚህም ነው ጊዜው የሚያልፈውን እህል በማከማቸት ሳይሆን በጸሎት ነው የተባለው። ወረርሽኝ ሰውን እንደ ቅጠል ያረግፋል፣ ብዙዎችን ይገድላል፣ ግን በጸሎት ያልፋል። ካልጸለይን በረሃብ ብቻ ሳይሆን በበሽታም እንወረራለን። ቀጣዩም ደግሞ ጦርነት ነው። ጦርነት የተባለውም ሁለት ነው። አንደኛው ከውጭ የሚመጣ በወራሪ ኃይል ሲሆን፣ ሁለተኛው ከውስጥ ነው። ወራሪው ሃይማኖታችንን ተገን አድርጎም የሚመጣ ነው። የውስጡም ሃይማኖትንና ብሔርን ተገን ያደረገ ነው። በዚህም ከፍተኛ የእርስ በርስ ጦርነት ሊነሳና ብዙዎች ሊያልቁና ሊዋደቁም ይችላሉ። ይሄም የሚያልፈው በጸሎት ነው። የሃይማኖቱንና የብሔሩን የጦርነት ዋዜማ በየቦታውም አሁን ላይ እያየን ነውና መጸለዩ ስለሚያሳልፈው ተግተን እንጸልይ። ከውጭ የሰባቱ አሕዛብ ነገስታት፣ ከውስጥ የእርስ በርስ ጦርነት ብዙ ንጹሐንን ያደማል። መከራውም እንዲቀል ጸሎትና ንስሐም ያስፈልጋል። በመጽሐፍ ቅዱስ ላይ የተነገሩ ትንቢቶች እየተፈጸሙም ነው። ወደፊትም የሚፈጸሙ አሉ፣ ያለፉም አሉ። ከላይ ያየናቸው ትንቢቶች ይፈጸማሉ ወይስ ያልፋሉ የሚለው እድሉ ያለው በእኛ እጅ ነው። እኛ ከጸለይን ጌታችን የሚመጣውንና ሊመጣ ያለውን ትንቢት ያሳልፋል። ግን ይሄ የሚሆነው በብርቱ ጸሎትና ምህላ ነው። ለአብነት ያህል የነነዌን ትንቢት ብንመለከት ያቺ እንደ ትንቢቷ ቢሆን ከነ ከተማዋ ሕዝቦቿም አትተርፍም ነበረ። ነገር ግን እግዚአብሔር የነነዌን ሕዝብ ጸሎትና ብርቱ ጩኸት ሰምቶ ከተማዋንም ሕዝቡንም ከተነገረላት ትንቢት አትርፏል። እግዚአብሔር በዳዊት ላይ በተቆጣ ጊዜ መልአኩን ልኮ ኢየሩሳሌምን እንዲያጠፋትም አዞ ነበር። ግን እግዚአብሔር የዳዊትን ጸሎትና ጩኸት በማየት ኢየሩሳሌምንና ሕዝቧንም ሊያጠፋ የላከውን መልአክ በቃ አሁን እጅህን መልስ እንዳለው በአንደኛ ዜና መዋዕል ምዕራፍ 21 ከቁጥር 15 ተጽፎ እናነባለን። ዛሬም እንደ ዳዊት ወደ እግዚአብሔር በጸሎት ከጮህን እግዚአብሔር በቃችሁ ይለናል። ስለዚህ ትንቢቱ እንዲፈጸምና እንዲያልፍም የምናደርገው እኛ ነን። እንዲሁም ንጉሥ ሕዝቅያስ እግዚአብሔር ትሞታለህ እንጂ በሕይወት አትተርፍም፣ ቤትህን አስተካክል ብሎ በነቢዩ ኢሳይያስ አንደበት ቢነግረውም የሕዝቅያስን ጸጸትና ለቅሶ እንዲሁም ጸሎቱን የተመለከተው እግዚአብሔር በሞት ከተቆረጠለት ቀኑ ላይ 15 ዓመት ጨምሮለታል። እኛም ከዚህ ሁሉ ሊመጣ ካለው ትንቢት ከጸለይን እግዚአብሔር ሞታችንን ወደ ሕይወት ይቀይረዋል። በሞት በተቆረጠ ዕድሜያችን ላይ ሌላ ዕድሜን ይሰጠናል። ስለዚህ ሳይረፍድ ንስሐ በመግባት አምላካችን እግዚአብሔር መዓቱን በምህረት ቁጣውን በይቅርታ እንዲለውጥልን መጸለይ ይገባል። ከመከራው ጊዜ ጋር ተያይዞ የምናገኘው ሌላኛው ጉዳይ ለንጉሥ ቴዎድሮስ መነሻ ተደርገው ከተነገሩ ትንቢቶች መካከል አንዱ በሁለተኛው መቶ ክፍለ ዘመን መጨረሻ የተነገረውን ሲሆን ይኸውም ከ700 ዓመታት የጥፋት ዘመንና የጨለማ ዘመን በኋላ የኢትዮጵያ ትንሣኤ እንደሚሆን ነው። በዚህ መሰረት እነዚህ የመከራ 700 ዓመታት የሚፈጸሙት በ2017 ነው። በ1959 ዓመተ ምህረት ታየ የተባለውም እሬቱ የተሰኘውም ኮከብ ወደ ምድር ወድቆ ጥፋት እንደሚያደርስም በዮሐንስ ራእይ ላይ የተነገረ ሲሆን ይሄም እንዲሁ ለቴዎድሮስ መነሻ ምልክት እንደሆነም ይነገራል። ሌላውም በትንቢተ ዕንባቆም ምዕራፍ 3 ላይ እንደተገለጸው ምድር በእርስ በርስ ጦርነት፣ በኢኮኖሚ ውድቀት፣ በድርቅና በጎርፍ፣ በእሳት፣ በአውሎ ነፋስ ትቃጠላለች። ታዲያን በዚህ ወቅት ለኢትዮጵያ ትንሣኤና ለቴዎድሮስ መነሻ ምልክትም እንደሆነ ይገለጻል። ጥንት ከክርስቶስ ልደት በፊት የነበሩ oracle ተብለው ይጠሩ የነበሩ የግሪክና የግብጽ የሚታወቁ 12 ትንቢት ተናጋሪዎች መካከል አንዷ ጥቁር ንጉሥ ከኢትዮጵያ እንደሚነሳ በዘመኑ መጀመሪያ በነውጥ ዓለምን እንደሚያምስ በኋላም ሰላም አስፍኖ ዓለምን እንደሚገዛትም በትንቢቷ ተናግራለች። ከሂንዱ አማልክት አንዱ ክሪሽና፣ የግሪክ አማልክት ተደርገውም የሚወሰዱት ዜውስና አፖሎ፣ የግብፃውያን አማልክት ተደርገው የሚወሰዱት ኦሲሪስና አይሲስ እናም ሆረስ፣ የቻይናውያን ፋሂ፣ የጃፓኑ ዛሃ ጥቁሮች ተደርገው በተሰራላቸው ጥንታውያን ሐውልቶቻቸውና ምስሎቻቸው መገለጻቸው በ oracle ኦች የተነገረ ትንቢት መሰረት አድርገው እንደሆነም ይገለጻል። ይሄም ቴዎድሮስን እኛ ኢትዮጵያውያን ብቻም ሳንሆን የዓለሙም ሕብረተሰብ እንደሚጠብቀው ማሳያ አድርገን ልንወስደው እንችላለን። መላው የዓለም ሕዝብ በጭንቅ በተዋጠበት በዚህ ጊዜ እረፍትን የሚሹ ብዙዎች ሲሆኑ የንጉሥ ቴዎድሮስን መምጣት መፍትሄም ነው ብለውም ይታሰባል። መጽሐፍ ቅዱስ እረፍትን የሚሹ መልካሙን የሚመርጡ ወደ እግዚአብሔር እቅፍ ይገባሉ፣ እርሱም ያሳርፋቸዋል ይላል። ሰላምን የሚወድ በመጨረሻው ዘመን ማረፊያቸው የምትሆነውን ቅድስቲቱን ሀገራችንን ኢትዮጵያ ናት። ነገር ግን አሁን ላይ ከኃጢአታችን ብዛት የተነሳ ብዙ መከራ እየደረሰብን ነው። ሐዘኑም ትንሽ ሐዘን አይደለም። የአሕዛብ ወረራ፣ በሰዎች መካከል መነሳት፣ የአብያተ ክርስቲያናት ረብሻ፣ በመኳንንት መካከል አለመረጋጋት፣ ስጋን ብቻ የሚያስደስቱትን አመፀኞች ካህናት ለነፍስ ደንታ የሌላቸው ናቸው። የመነኮሳት አለቆችም እንዲሁ። እናም መነኮሳቱ ስለ በዓላት መጨነቅም ይጀምራሉ። ግልፍተኛና ለፉክክር የተጋለጡም ይሆናሉ። ለቅዱሳን አባቶች የማይመችንም ሕይወት ይኖራሉ። ሹማምንቱን በባለስልጣናቱና በኃያላኑ ፊት ይፈራሉ። በግል ጥቅማቸው ላይ ተመስርተው ይፈርዳሉም። ወላጅ አልባ ልጆችን ያሰናክላሉ። ለመበለቶችና ለድሆች አይማለዱም። በምዕመናን ውስጥም አለማመንና ዝሙት አለ። ብዙዎች እውነትን ትተው ውሸትን መፍጠር ጀምረዋል። ወንድሞች ሆይ እንፍራ። እነሆ የተጻፈው ሁሉ ወደ ፍጻሜው እየመጣ ነው። እናም የተተነበዩ መልእክቶች እየተፈጸሙ ነው። ከሕይወታችንና ከእድሜያችን ትንሽ የቀረ ነገር አለ። ስለዚህም መዳን የሚፈልግ በትህትና በመቃረብ ይኑር። አቡነ ሽኖዳ በትምህርታቸው ወዳጆች ሆይ ማንም በወንበዴዎች እጅ ቢወድቅ ነፍሱ እንዲተርፍ ንብረቱንም በእነርሱ ፋንታ እንዲወስዱ እንዴት አዝኖ እንደሚለምን ተመልከቱ። ለመጥፎ ሕይወት ስንል ሁሉንም ነገር በመጠቀማችን መጥፎ አይደለም፣ ነገር ግን ለመንፈሳዊ ጥቅማችን ግድ አንሰጥም ይሉናል። ቅዱስ ቃሉም ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ነው የሚለው። በዓለም ያለው ሁሉ እኛን ሊያጠፋን እንጂ ሊጠቅመን አይደለም እያጓጓን ያለው። ልብ ብሎም ላስተዋለው ጊዜው እጅግ እየከፋና ወደ መዳረሻው እየተቃረበም ነው። ታዲያን በዚህ ጊዜ ማንም እግዚአብሔርን የሚፈልግ ቢኖር ይድናል፣ በመንግስተ ሰማያትም ታላቅ ይባላል። ስለዚህ ራሳችንን ወደ እግዚአብሔር እያቀረብን በመልካም ምግባራችን ክርስትናችንን እየመሰከርን ጊዜውን እንዋጅ እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።